ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ጣፋጭ ይዤ መጥቻለሁ። ከዳቦ ነው የሚሰራው። ሙሌሽ ይሉታል በዚህ በአረበኛ ማለት ነው። እንዴት ይሰራል አብረን እናያለን። ውድ ተመልካቾች ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች like፣ share፣ comment ስለምታደርጉ ስለምታበረታቱ ከልብ አድርጌ አመሰግናለሁ። ወደ አሰራሩ ስንገባ እንደምታዩት ይሄ عيش توست የሚባለው ነው ማለት ነው፣ ወይም عيش لوزين ይባላል። እሱን እንደዚህ በቢላዋ ዳርና ዳሩን የቡኒ ነገሩን እናነሳዋለን፣ ጠረፍ ላይ ያለውን ማለት ነው፣ ጫፍጫፉን ሁሉንም እንደዚህ አድርገን በማስተካከል በሽንኩርት መፍጫ ነው የምንፈጨው ማለት ነው። ውድ ተመልካቾቼ ሁሉንም እርግጠኛ መሆን አለብን፣ ማንሳት አለብን። ይሄን ጸይም ጸይሙን ዳርዳሩን ጠረፉን ማለት ነው። እና በዚህ መልኩ ቆራርጠን መፍጫችን ውስጥ እናስገባለን፣ የሽንኩርት መፍጫ ውስጥ ማለት ነው። የሚበቃንን ያህል ነው የምናስተካክለው። ውድ ተመልካቾቼ ስንፈጭ ትንሽ ትንሹን እያደረግን ስንፈጨው ጥሩ ነው፣ እኩል እንዲደቅልን ማለት ነው። ይሄው በዚህ መልኩ ፈጭቸዋለሁ ማለት ነው። ውድ ተመልካቾቼ ሁሉንም አንድ ኪስ ነው የተጠቀምኩት። ሁሉንም በዚህ መልኩ ፈጭቼ ጨርሻለሁ ማለት ነው። ቪዲዮ እንዳይረዝም ብዬ ነው። እንደምታዩት እዚህ ዘይት አለኝ። ዘይት በእጃችን ላይ እናደርግና እናርከፈክፍበታለን ማለት ነው። ዳር እስከ ዳር ትንሽ ነው የምናደርገው ዘይት ብዙ አይደለም። እንደምታዩት ትንሽ ነው የተጠቀምኩት። በዚህ መልኩ እናቀላቅለዋለን አንድ ላይ ሁሉም ዘይቱ እንዲያዳርስልን ማለት ነው። ካቀላቀልነው በኋላ ሌላ እቃ ላይ እንቀንሳለን ማለት ነው። ውድ ተመልካቾቼ እንደምታዩት ቀንሸዋለሁ። አሁን ይሄንን በደንብ በማስተካከል ወደ ታች እናተመትመዋለን ማለት ነው። ይጣበቃል ዘይት ስላለው፣ በዛ ላይ ዳቦውም ደግሞ እንትን ነው ርጥበት ነገር ስላለው ለስላሳ ስለሆነ ይጣበቅልናል ማለት ነው። በእጃችን እንደዛ አድርገን እናስተካክለዋለን። እኩል መሆኑን እርግጠኛ ሆነን በደንብ አድርገን እናስተካክላለን ማለት ነው። ውድ ተመልካቾች ይህ በዚህ መልኩ በደንብ አድርጌ አዳርሸዋለሁ። አሁን ወደ ሌላኛው ስራ እንሄዳለን ማለት ነው። ውስጡ የምናስገባው እንሰራለን ክሬም ማለት ነው። ውድ ተመልካቾች ጣፋጭ ነገር። ስለዚህ እንደምታዩት በደንብ ትምትም ብሏል ማለት ነው። እዚህ እንደምታዩት የበቆሎ ዱቄት ወይም ደግሞ ኒሻ አለኝ ማለት ነው። እንዲሁም ደግሞ ወተት አለኝ። ከዛ አዲስ ትጥጃለሁ ማለት ነው። ወተታችንን እንጨምራለን። ከዛም ንሻ እንጨምርበታለን ማለት ነው። ይሄው እንደምታዩት አንድ ማንኪያ ንሻ ጨምሬበታለሁ። አንድ ብርጭቆ ወተት አንድ ማንኪያ ንሻ የጨመርኩት የተጠቀምኩት። ስለዚህ እጃችንን ሳናሳርፍ በደንብ አድርገን እናማስላለን ማለት ነው። ምክንያቱም ይሄ ንሻው የበቆሎ ዱቄቱ ትንሽ እጃችን ካረፈ ይጓጉላል ማለት ነው። ተመልካቾቼ እንደምታዩት ምንም አይነት ጓጉለት ሳይኖረው በደንብ በስሎልኛል ማለት ነው። ቆንጆ ሆኖ በስሏል። ብዙ ሰዓት አናበስለውም፣ አንድ 5 ደቂቃ ነው። እዚህ እንደምታዩት ግሽጣ አለኝ። አንድ ግሽጣ እጠቀማለሁ። ትንሿ ሳትሆን ትልቁ ግሽጣ ነው ማለት ነው። በነገራችን ላይ ስንሰራ ያው በቤታችን ልክ ስለሆነ ከዚህ ብዙ የምንሰራ ከሆነ እንጨምራለን፣ ትንሽ ከሆነ ደግሞ ግሽጣውንም እናሳንሳለን ማለት ነው።
አሁን አንድ ላይ አቀላቅየዋለሁ። እሳቱን አጥፍቻለሁ ማለት ነው ተመልካቾች። ወዲያው ትኩሱን ነው የምናደርገው። ተቀዘቀዘ ይረጋል ማለት ነው። እንዳይረጋብን ትኩሱን እናደርጋለን። ስለዚህ ይኸው እንደምታዩት በደንብ ዳር እስከ ዳር መዳረሱን እርግጠኛ ሆነን እናዳርሳለን ማለት ነው ውድ ተመልካቾች። ምንም አይነት የጓጎለ ነገር የለውም፣ የተስተካከለ ነው። በጣም ቀላል አሰራር ነው ውድ ተመልካቾቼ። አሁን ያው የጾም ወቅት ስለሆነ በዚህ በአረብ ሀገር ብዙ ጊዜ ጣፋጭ ነገር ይመገባሉና ለዛ ነው። በዚህ መልኩ የሰራነውን በደንብ አድርገን ካዳረስን በኋላ ከላይ ደግሞ መልሰን የቀነስነውን ዳቦ እንነሰንስበታለን ማለት ነው። ውድ ተመልካቾቼ በጣም ቀላል ስራ ነው። በጣም የ10 ደቂቃ ስራ ነው ማለት ነው። አሁን እንደምታዩት መጀመሪያ ላይ የቀነስኩትን ነው የምነሰንሰው ማለት ነው። በዚህ መልኩ ሁሉንም ነስንሼ መጀመሪያ ላይ እንዳያችሁኝ እንደተመተምኩት ከታች ከላይ ያለውንም በደንብ አድርጌ ተመትመዋለሁ ማለት ነው። እርግጠኛ መሆን አለብኝ ከውስጥ ያለው ግሽጣ ምንም አይነት ነገር ወደ ውጭ መውጣት የለበትም። በደንብ አድርገን እናዳርሳለን። የፈጨነውን ዳቦ ዱቄቱን የሚበልጠውን ከላይ ነው መጠቀም ያለብን። ከታች ያለው ምንም ችግር የለው አነስ ቢልም በርከት ያለውን ከላይ ነው የምናደርገው ማለት ነው። ይኸው እንደምታዩት በደንብ አድርጌ አተምትሜዋለሁ ማለት ነው። ምንም አይነት ግሽጣው አይታይም የተሰራው ክሬም። ምክንያቱም ፉርን ውስጥ oven ውስጥ ስናስገባ ሲግል ወደ ላይ እንዳይንተከተክና እንዳይወጣ ይጠቅመናል ማለት ነው። ከላይ ዳቦውን ስናበዛው። አሁን ከላይና ከታች የተለኮሰ oven አለኝ፣ እዛ ውስጥ አስገባዋለሁ። ሰዓት የለውም። ልክ መልኩ እንደዚህ ቡኒ ሲሆንልን እናወጣለን ማለት ነው። እንደምታዩት በጣም ቆንጆ color ይዟል። እዚህ ጋር የተዘጋጀ ሽራ አለ። ሮመዳን ስለሆነ አንድ ጊዜ ነው አዘጋጅተን ሽራ የምናስቀምጠውና የተዘጋጀ ሽራ ነው። ሙሉ በሙሉ እናዳርስበታለን ማለት ነው። ሽራ ስናዘጋጅ ሎሚና ግርፋ አድርገን ነው የምናዘጋጀው እንደሚታወቀው። ስለዚህ በዚህ መልኩ ቆንጆ ሆኗል እንደምታዩት ዳር እስከ ዳር በደንብ አድርገን ሽራውን እናዳርሳለን ማለት ነው። ውድ ተመልካቾቼ ይሄው በደንብ ተዳርሷል እንደምታዩት ቆንጆ ነው። ክሬሙም አይታይም ከላይ ምክንያቱም ዳቦ ከላይ ብዙ ስለሆነ ማለት ነው። ይሄው ዳቧችንን ተቀዘቀዘ በኋላ ትኩሱን አይደለም መቆራረስ ያለብን፣ ከቀዘቀዘ በኋላ ነው የምንቆራርሰው። ይሄ በዚህ መልኩ ተቆርሷል ጣፋጫችን ማለት ነው።